ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። በመጀመሪያ share፣ like፣ subscribe የምታደርጉኝ ልጆች ከልብ አመሰግናለሁ ማለት ነው። የዛሬ ርዕሴ ደግሞ ስለ ገኒ ነው ማለት ነው። እቺ ሴትዮዋ የማያውቃት የለም። ብዙዎቻችሁ ታውቋታላችሁ። ዩቱብም አላት፣ ቲክቶክም ትጠቀማለች። ብዙዎቻችሁ ታውቋታላችሁ ማለት ነው። እኔ ግን ብዙም አልከታተላትም። ግን እንደ አጋጣሚ ቲክቶክ ላይ ስገባ አይቻት በጣም ነው የገረመችኝ ማለት ነው። እውነቴ ነው የምላችሁ። እቺ በጣም ትልቅ ሰው ናት። እንደምታዩት በጣም ትልቅ ናት። ከትንሽ ቀን በኋላ ያው ጡረታ መውጣቷ አይቀርም ማለት ነው። ግን ምን ብላ እንደምትሳደብ ሲሰማ እውነቴ ነው በጣም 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 የምትገርም ሰው ናት ማለት ነው። በመጀመሪያ ስድብዋ አረብ ሀገር ያላችሁ ሸቃሎች፣ ቆማችሁ የቀራችሁ ግማታሞች፣ መውለድ ያቀታችሁ ብላ በቃ የማትሳደብ ነገር የለም ማለት ነው። ግን ሴት ሆና ሴት መስደብዋ፣ ሴት ሆና ሴት መናቋ በጣም ነው አረብ ሀገር ያሉ ሳይሆን እሷን ታሳዝናለች ማለት ነው። ወገኖቼ እቺ ልጅ ሁላችሁም እንደምታውቋት ከዚህ በፊት አረብ ሀገር ላይ ነበረች። አረብ ሀገር ላይ ነበረች። ኢትዮጵያ ከሄደች ቢያንስ 4 ወር 4 ዓመት እንደዛ ይሆናታል። እና ያው አረብ ሀገር ላይም እያለች በጣም ባለጌ ሰው ናት። ለአፏ ዚብ የላትም። እውነቴ ነው የምላችሁ። ከዚህ በፊት እኔ ስትሳደብ አይቻት በቃ እኔ እሷን አልከተላትም፣ subscribe አላረኳትም፣ ቲክቶክ ላይ እንደሞ follow አላረኳትም ማለት ነው። ምክንያቱም በጣም ትሳደባለች። እንደ ትልቅነቷ አይደለችም፣ ሁላችሁም እንደምታውቁ ማለት ነው። በጣም የምትገርም ሰው ናት እቺ ሴትያ። ከትንሽ ቀን በኋላ ጡረታ ትወጣለች። ግን አረብ ሀገር ላይ ሰርታ አይተዋለች። እሷም አረብ ሀገር ላይ ቁጭ ብላ ነው እድሜዋን የጨረሰችው ማለት ነው። አረብ ሀገር ላይ ሆና ነው እድሜዋን የጨረሰችው ማለት ነው። እና እጅ ስትሰጥ ነው ኢትዮ የገባችው ማለት ነው። ዛሬ ላይ ግን አረብ ሀገር ያላችሁ ሸቃሎች፣ ግማታሞች፣ መውለድ ያቀታችሁ፣ ቆማችሁ የቀራችሁ ብላ ትሳደባለች። በነገራችን ላይ ለሰው ልጅ የሰው ልጅ ግማታም አይባልም። የሰው ልጅ በህይወት ያለ አይገማም፣ አይሸታም። ውሃ አለ፣ ሳሙና አለ። በተለይ አረብ ሀገር ላይ ያላችሁ እህቶቼ ሁላችሁም ታውቃላችሁ። አረብ ቤት 38 ጊዜ ሻወር ልውሰድ ብትሉ ውሃ አይቸግራችሁም፣ ሳሙና አይቸግራችሁም፣ ምንም የቸግራችሁ ነገር የለም። ውሃው እናንተ ካልሰለቻችሁ ማለት ነው። እና የሰው ልጅ ግማታም ተብሎ አይሰደብም። ሲቀጥል እኛ አረብ ሀገር ላይ ያለን ሰዎች ግማታም አይደለንም። እድሜ የመዳም ውሃ፣ እድሜ የመዳም ሳሙና፣ እድሜ የመዳም ሻምፖ እና ግማታም አይደለንም። ሌላው ደግሞ ቆማችሁ የቀራችሁ ብላ የተናገረችው ንግግር እዚህ ጋር ማንም ቆሞ የቀረ የለም። የትም ዓለም ላይ የምትኖሩ ኢትዮጵያውያኖች እውነቴ ነው የምላችሁ። አንዳንድ ሰዎች ሲሳደቡ በጣም የምትማረሩ አላችሁ። አትማረሩ። እቺ ልጅ ሰውንን የምታንቋሽሽ ሰውንንም ዝቅ ብታደርግ አረብ ሀገር ያሉ እህቶቻችን ዝቅ ሳይሆን እራሷ ነው ዝቅ ያደረገች ማለት ነው። እና አረብ ሀገር ላይ ብዙ እህቶቻችን እድሜያቸው ይጨርሳሉ። ለምን ይመስላችኋል? ብዙ እህቶቻችን ቤተሰብ ይረዳሉ፣ ልጅ ያስተምራሉ፣ አልፎ ተርፎ ደግሞ ለራሳቸው ይላሉ። እንደውም ትንሽ አጋዥ ካላቸው ትንሽ ይሻላል። በተለይ አሁን አንድ ከሆኑ ታስባላችሁ የራሴ ትላለች፣ ለቤተሰቤ ትላለች፣ ለእናቴ ለአባቴ እያለች እድሜዋን ትጨርሰዋለች። ገባችሁ? ዛሬ ላይ ግን በማንም ማንንም አፍ የአረብ ሀገር ሴት እየተባለች መሰደብ የለባትም። የአረብ ሀገር ሴት ሁላችንም የአረብ ሀገር ያሉ እህቶቻችን ስንቱን ተሸክመው ነው የሚኖሩ። እዚህ ጋር ለቤተሰብ ይቅርና ለእናት ለአባት ይቅርና ለእህት ለወንድም ይቅርና አልፎ ተርፎ ደግሞ ጎረቤትም ትረዳለች የአረብ ሀገር ሴት ማለት ነው። ጎረቤት ይቅርና የተቸገረ ወገንንም ትረዳለች። የተቸገረ ወገን ይቅርና መንገድ ላይ የተኙ ኢትዮጵያውያኖች መንቀሳቀስ ያቅታቸው መርዳት የሚረዳቸው የሌሉ ሰዎች አሉ እና እነሱም ይረዳሉ አረብ ሀገር ያሉ ሴቶች ማለት ነው። ዛሬ ላይ ግን በማንም ማንንም ሰው የአረብ ሀገር ሴት ስትሰደብ በጣም ያመናል። እኔም አለሁበት፣ እኔም አረብ ሀገር ላይ ነው ያለሁት። ታውቃላችሁ ባለባበሴ ይሄን ዩኒፎርም የምለብሰው ለራሴ ምክንያት አለኝ። ይሄ ዩኒፎርም የምለብሰው በምክንያት ነው የምለብሰው። ምክንያቱ ያለሁበትን አገር እንዲመሰክር ነው የምለብሳቸው እነዚህ ዩኒፎርሞች ማለት ነው። ምክንያቱም ቪዲዮ ስሰራ ልብስ መቀየር አቅቶኝ አይደለም፣ ግን አልቀየርም። ለምን? በቃ ለራሴ ሀሳብ አለኝ ማለት ነው። ስለዚህ እህቶቼ እቺ ገኒ ተብዬዋ እንዳልኳችሁ እንደኛ አረብ ሀገር ሰርታ አይተዋለች፣ የአረብ ሀገር ኑሮ አይተዋለች። እና ዛሬ ላይ ግን የአረብ ሀገር ሴቶች ግማታሞች፣ ሽታሞች፣ መውለድ ያቀታችሁ ቆማችሁ የቀራችሁ ብላ መሳደብ አልነበረባትም። እሷም እኮ ሴት ናት። እሷም እኮ እንደኛ አረብ ሀገር እድሜዋ ጨርሳ ነው ኢትዮጵያ የሄደችው ማለት ነው። ዛሬ ላይ ግን ማንም ምንም የሚያመጣ የለም ብላ ሙልጭ አድርጋ አረብ ሀገርን ሴት ትሰድባለች። ነገ ግን እመኑኝ ቢቸግራት ምን ትላለች? ምን ብላ ትመጣለች? የኢትዮጵያውያኖች እርዱኝ ማለት አይቀርም። ማን ነው የሚረዳት? የሚረዳት እኮ ኢትዮጵያ ውስጥ ያለ ሰው አይደለም የሚረዳት። ኢትዮጵያ ውስጥ እንኳን ሊረዱ ለራሳቸው እንዲረዱ ይፈልጋሉ ማለት ነው። ማን ነው የሚረዳው? አረብ ሀገር የሚኖሩ ኢትዮጵያዊ ናቸው ማለት ነው። ግን የኛ ሰው ውለታ ቢስ ነው። በተለይ በተለይ የኛ አበሾች በጣም ውለታ ቢስ ነን ማለት ነው። ምክንያቱም ታውቃላችሁ ብዙዎቻችሁ ኢትዮጵያ ውስጥ ያሉ ሰዎች ብዙዎቻቸው ሲቸግራቸው ኢትዮጵያኖች እርዱን፣ የወገን ደራሽ ወገን ነው፣ አይታችሁ ዝም አትበሉ እያሉ ይለምናሉ። በዛ ሰዓት ደግሞ ትንሽም ትልቅም ይሁን ያለው ያቅሙ ሁሉንም በአቅሙ ያወጣል ማለት ነው። ግን ሲደላቸው ደግሞ የአረብ ሀገር ሴት እያሉ ያም ተነስቶ የአረብ ሀገር፣ ያም ተነስቶ የአረብ ሀገር፣ ያም ተነስቶ የአረብ ሀገር ሲል በጣም ያሳዝናል ማለት ነው። ግን ከእንደዚህ አይነት ነገር ይጠብቀን ነው የምላችሁ ወገኖቼ። እና እንደዚህ ሆናችሁ ባትሳደቡ ጥሩ ነው ምለው ማለት ነው። ግን እቺ ሴትያ በጣም ትልቅ ሰው ናት እንዳልኳችሁም ከትንሽ ቀን በኋላ ያው ጡረታ መውጣቷ አይቀርም፣ ትወጣለች። እጅ መስጠቷም አይቀርም፣ እጅ ትሰጣለች። ግን የአረብ ሀገር ሴት ቆማችሁ የቀራችሁ ግማታሞች፣ ሸቃሎች፣ እሷም እኮ ሸቃላ ነበረች። በቅርብ ጊዜ ነው ሀገሯ፣ በቅርብ ሳይሆን ቢያንስ 4 ዓመት እንደዛ ይሆናታል ከገባች። በቅርብ ከ4 ዓመት በፊት ነው የገባችው ማለት ነው። ስለዚህ ዛሬ ላይ ግን የአረብ ሀገር ሴቶች ቆማችሁ የቀራችሁ ሸቃሎች፣ ግማታሞች ብላ ትሳደባለች ማለት ነው። እንደዚህ ማለት እኮ የለብን። ማናችንም ብንሆን የሰው ሀገር ኑሮ መርሳት የለብንም። እድሜያቸውም ደግሞ የሰው ሀገር ላይ ቢጨርሱ እንዳልኳቸውም እዚህ ጋር ቤተሰብ ይረዳሉ። እናት አባቴ ትላለች፣ ልጄ ትላለች፣ ልጅ ታስተምራለች፣ ብዙ ነገር ይጠብቃታል። አንዱ ስትለው አንዱ ይከፈትበታል፣ አንዱ ሲሸፍነው ደግሞ ሌላው ይከፈትበታል። እንደዛ እንደዛ እያለች እድሜዋ ይሄዳል። ስለዚህ ቆመ ቀረ መውለድ ያቀተሽ ብለን መሳደብ የለብንም ማናችንም ብንሆን ማለት ነው። እና በምላሳችን ብንቆጠብ ጥሩ ነው እላለሁ። ግን ዋይፋ ተመቸኝ ምላስ ተመቸን ብለን ሰው ላይ ምራቅና ወይም ደግሞ ሀኪችን መድፋት የለብንም ማለት ነው። ከምላሳችን ይጠብቀን ነው የምላችሁ። እኛ አላህ የሚቀጣን አንድ በምላሳችን ነው። እውነቴ ነው የምላችሁ። ታውቃላችሁ አላህ በብዙ ነገር ይቀጣናል። ይሄ በምን ምክንያት ነው? በምላሳችን ምክንያት ነው፣ በሌላ ነገር አይደለም። በምላሳችን ምክንያት ነው አላህ የሚቀጣን ማለት ነው። ስለዚህ እቺ ትልቅ ሴት ናት፣ ባትሳደብ እንደው social media ቢቀርባት ለልጆቿ ብትሰጥ ቁጭ ብላ በሃይማኖቷ ዱዋ ብታደርግ ይጠቅማት ነበረ። ለማንኛውም አመሰግናለሁ።